መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ ዓለምን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀዩ ቻናል ተከታታዮች እንዴት ናችሁልኝ? ደህና ናችሁልኝ? ከኔ ጋር ሁሉ ሰላም ነው፣ الحمد لله رب العالمين። እናንተ እንዴት ናችሁልኝ? የአላህ እዝነትና የአላህ ራህመት አይለያችሁ። Like፣ subscribe፣ comment ለምታደርጉልኝ ጀዛችሁን አላህ ይክፈላችሁ። በጣም ነው የማመሰግነው። በጣም አመሰግናችኋለሁ ማለት ነው። ሲቀጥል subscribe፣ like፣ comment እያደረጋችሁልኝ ነው። አንድ አንድ ጥያቄ አለችኝ። እሷ ምንድናት? Subscribe ስታደርጉ የደወል ምልክቷን ስትነኩ ከዛ 6 ደቂቃ ለማየት ተባበሩኝ ማለት ነው። ምክንያቱም ተባበሩኝ የምላችሁ ነገር ምንድን ነው? እናንተ subscribe አድርጋችኋል፣ ጀዛችሁን አላህ ይክፈላችሁ። ነገር ግን ደቂቃው ቢያንስ 5 ደቂቃ 6 ደቂቃ ካልታየ subscribe ኡን ያነሳዋል። ተግባባን? ስለዚህ ለይህ ምንድን ነው፣ subscribe አድርጋችሁ ቢያንስ 6 ደቂቃ እውት ማለት ነው፣ ተመልከቱት ማለት ነው። አይቆጥርም። እናንተ ስራ ላይ ከሆናችሁ subscribe ስታደርጉኝ ቢያንስ 6 ደቂቃ ከፍታችሁ ትሄዱና ዝጉት። طيب ይህን ይመስላል ማለት ነው። ከዛ በተረፈ ደግሞ ኢድ ሙባረክ علينا عليكم፣ እንኳን አደረሳችሁ ለተከበረው ኢድ እንኳን አደረሳችሁ። ይህንን መልእክት የማሳልፈው ዲነል ኢስላም ለሆናችሁ ልጆች ኢድ ሙባረክ علينا عليكم፣ እንኳን ከተከበረው ኢድ አደረሰን ማለት ነው። አምና እኛ ጋር ያልነበሩት ወደ አኼራ ሂደዋል። ዘንድሮ እኛን ለዚህ ያደረሰን ጌታ الحمد لله رب العالمين ብለን ልንቀበለው እንችላለን። እርግጥ በየመዳም ቤት ሊጠፍሸን ይችላል። ነገር ግን አልሐምዱሊላህ ማለት አለብን። ምክንያቱም አምና እኛ ጋር የነበሩት ዘንድሮ የሉም። ምክንያቱም አምና እኛ ጋር የነበሩት ዘንድሮ እስር ቤት ናቸው። ሀቂቃ ስራሚክ ላይ እየተኙ የአንዲት ብር ኩብዝ አንዲት ኩብዝ እየበሉ ነው ማለት ነው። እኛ ደግሞ አልሐምዱሊላህ ንጹህ ውሃ ጠጥተን፣ ንጹህ አየር አግኝተን፣ ንጹህ ፍራሽ ላይ ተኝተን ይህንን አልሐምዱሊላህ ብለን አላህን ልናመሰግነው ይገባናል ማለት ነው። ባጭሩ ይህን ይመስላል። ኢንሻአላህ የዛሬ ዓመት በየቤተሰቦቻችን ከሀገራችን ገብተን በሀገራችን መስጂድ ኢድ ሰላትን በአገራችን እንደምንሰግድ እርግጠኛ ነኝ። አገራችንን ሰላም አላህ ያድርግልን ኢንሻአላህ። ዙሮ ዙሮ መግቢያዬ ኢትዮጵያ። ስለዚህ የትም የትም ዙሬ መግቢያዬ እናት ሀገሬ ኢትዮጵያ እስከሆነ ድረስ አገራችንን ሰላም ትሆንልን። የሰው ሀገር የሰው ነው፣ የሰው ወርቅ አያደምቅ። አገራችን ኢትዮጵያ ሰላም ትሆንልን። ሰላም ለኢትዮጵያ፣ ሰላም ለእናት አገሬ። እኔ የወሎ ልጅ ነኝ፣ ነገር ግን ዘር የለብኝም። ስለ ሃይማኖትም እኔ ሙስሊም ነኝ። አልሐምዱሊላህ ረቢል ዓለሚን ዲነል እስላምን አላህ ወፍቆኛል። አልሐምዱሊላህ የሰውንም ሃይማኖት አልነካም። የሰው ሃይማኖት ካልነካሁኝ የኔን ሃይማኖት አይነኩብኝም። የሰው ሃይማኖት ካከበርኩኝ ሃይማኖቴን ያከብሩልኛል። ስለዚህ ሃይማኖቴ እንድትከበርልኝ እኔ ምንድነው ማድረግ ያለብኝ? የሰው ሃይማኖት አከብራለሁ። እነሱም ሃይማኖታቸውን እንድነካባቸው ስለማይፈልጉ፣ ሃይማኖታቸው እንዲከበርላቸው ስለሚፈልጉ እኛ የእነሱን ሃይማኖት ካልነካን የእኛ ሃይማኖት ይከበርልናል። እኔ አልፈራም፣ ማንንም አልፈራም። ነገር ግን ሃይማኖቴን እንዳይነኩብኝ የሰው ሃይማኖት አልነካም። ስለዚህ ምክንያቱም ዝርዮቼ ኦርቶዶክስ ናቸው። ሌላ ሃይማኖት ተከታይ ዘመድ አለኝ። ምርጥ ምርጥ ጓደኞች ሌላ ሃይማኖት ተከታዮች አሉኝ። ምርጥ ምርጥ ጓደኞች አሉኝ። አንዳንድ ሴት ቁርአን እየረገጠች መስጂድ እያቃጠሉ አሁን ሀቂቃ ወሎ እንትና ጎንደር፣ ፍትህ ለጎንደር ሙስሊሞች። ለምን ሜዳ ላይ ነው ሜዳ ውጭ ላይ አፈጠሩ ብለው የሚማቱ ማለት ነው፣ የገደሉ ስንት ምስኪኖች አላህ ሱብሃነሁ ወተዓላ ባዘዛቸው መልኩ ጾመው ታዘው ጾመው ውለው በማፍጠራቸው መሞት ማለት በጣም ይሄ ከባድ ነው። በጣም ያሳዝናል። በጣም ማለት ነው። ስለዚህ ፍትህ ለጎንደር ሙስሊሞች፣ ፍትህ ለጎንደር መስጂድ። እህቴ ሆይ ሃይማኖትሽን ትወጃለሽ?
እንግዲያውስ ይኸውልሽ፣ ሃይማኖትሽን ከወደድሽ የሰው ሃይማኖት አትንኪ። ወቅተደሷ እህቴ፣ ሃይማኖትሽ እንዲከበርልሽ ትፈልጊያለሽ? የእኛን ሃይማኖት አትንኪ። ሙስሊሟ እህቴ፣ አላህ እንዲከበርልሽ፣ መስጂድሽ በስነ ስርዓት በክብር እንዲቀመጥልሽ ትፈልጊያለሽ? የሰው ሃይማኖት አትንኪ። ጠይብ፣ ለሃይማኖትሽ ስትይ፣ ሃይማኖትሽን እንዳታሰድቢ ስትይ የራስሽን ሃይማኖት አክብሪ። ጠይብ፣ እኔ ንጹህ ኢትዮጵያውያን ነኝ። ዜግነቴ ኢትዮጵያ ነኝ። ምንም ምንም የሌለኝ ማለት ነው። ሀቂቃ እንደ ኢትዮጵያ አገር አለ። አንዳንዶችማ ሲያሰላም፣ አንዳንዶችማ ኢትዮጵያን አንፈልግም ይላሉ። ያስቢ አላህ ሊማ ወኪል ማለት ነው። ይህ መሆን የለበትም። ስለዚህ አንዳንዶች ኦርቶዶክሶች ሳውዲ አረቢያ መጥተው የእስላምን ብር እየበሉ፣ እርግጥ ላባቸው ነው፣ ግን ሀረብ ቤት እየገቡ እስላም ጋር እየሰሩ፣ እነሱ ቢስሚላሂ ብለው የሚያመጡትን ገንዘብ እየበሉ፣ እነሱ ቢስሚላሂ ብለው የሚሰሩትን ምግብ እየበሉ፣ እነሱ በገንዘባቸው እያመጡ እየበሉ ዲነል እስላምን ያቆሽሻሉ። ቁርአንን የመዲያምን ቁርአን እያነሳች ሽንት ቤት ትከታለች ማለት ነው። حسبي الله ونعم الوكيل ማለት። طيب፣ ሙስሊሟ የኦርቶዶክሶቹን መጽሐፍ ቅዱስ በእጇ ትቀዳለች፣ ሽንት ቤት ትከታለች፣ ትረግጣለች። ለምን? ሙስሊሟ እህቴ፣ ዲናችንን እንጠብቅ። ዲናችንን የምንጠብቀው እኛ ስንጠብቃን ነው። አንዲት ኦርቶዶክስ ብድግ ብላ ዲነል እስላምን ቁርአን ብትረግጠው አንቺ አትርገጭ እሷን። ምክንያቱም ሁለተኛ ይረገጥብሻል። ንቀሽ ታያት፣ ይቆጫትና ይቅርታ ትጠይቅሻለች። ቁርአኑንም ይቅርታ ትጠይቀዋለች። ዙራ ደግሞ ስለ እስልምናን ትቀበላለች። ተግባባን? አንድ ታሪክ ልንገራችሁ። አንዷ እህቴ ኦርቶዶክስ ናት፣ ጓደኛ ናት። እኔ ጋር ብዙም አንግባባም። የጓደኛዬ ጓደኛ ናት። እኔ ጋር አልፎ አልፎ ነው የምናወራው። እና እሷ የየት ሀገር ልጅ መሰለቻችሁ? ጓደኛዬ የውርጌሳ ልጅ ናት። እሷ ደግሞ የውጫሌ ልጅ ናት። ጠይብ፣ ከዛ መጀመሪያ ኦርቶዶክስ ነበረች። ጠይብ፣ ከዛ ሙስሊሚቱ ጋር ነው የምትሰራው፣ ከአንድ ቤት ማለት ነው። ጾም አያልፋትም። የእነሱ እስከ 6 ሰዓት አይደል የእነሱ ጾም፣ ጾም አያልፋትም። ጸሎት የሚባለው ጸሎታቸው ያው ጸሎት ማለት እንደኛ እኛም እንደምንሰግደው እነሱ ጸሎት የሚያደርጉት ነው ማለት ነው። ትጸልላለች ማለት። ያንን ስታደርግ የኛ ይቺ ሙስሊሟ፣ ይቺ የኛ ሙስሊሟ ታከብራታለች። ጠይብ፣ ያቺ ደግሞ ኦርቶዶክሲቱ ደግሞ ይቺ ሙስሊሟ ስትሰግድ ታከብራታለች። አንዱ ቤት ደግሞ እነሱ የሚሰሩት ከእህት አማቾች ቤት ነው። ሁለቱ ባንድ ሁለቱ ባንድ ነው የሚሰሩት። ማለት አንዲቱ ከእናት ቤት ነው የምትሰራው፣ አንዲቱ ከልጅ ቤት ነው የምትሰራው። ሁለቱ ግን አንድ ቤት ከእህትና ከእህቷ ቤት፣ ምሳሌ አሁን እኔ እህት ያለች እናት ያለኝ ማለት ነው። እንደዛ አንዲቱ ከእናት ቤት ነው የምትሰራው፣ አንዲቱ ከአንዲቱ ልጅ ቤት ነው የምትሰራው። አንዲቱ ልጇ ደግሞ ሁለት ሰራተኛ ይዛለች። የሁለቱ ሰራተኞች አንዲቱ ሙስሊም ናት፣ አንዲቱ ክርስቲያን ናት። ከእናቲቱ ቤት የምትሰራው ደግሞ ክርስቲያን ናት። ከልጅቱ ቤት የምትሰራው ደግሞ ሙስሊም ናት። ጠይብ፣ ይሄ ውሸት አይደለም፣ ትክክለኛ ታሪክ ነው። የኔ ትክክለኛ የተደረገ ነገር ነው ማለት ነው። ከዛ አንድ ቀን ይቺ ጓደኛዬ ስሟ ጀሚላ ትባላለች እና አላህ ጀዟን ይክፈላት፣ ቁርአን ትከፍታለች። ውስታዝ ደግሞ ውስታዝ ያሲን ኑሩን ትከፍትላታለች። ጠይብ፣ ከዛ ስትከፍት ታዳምጣለች። ይችኛው ኦርቶዶክሷ ማለት ነው። አንድ ቤት ነው የሚሰሩት፣ የሚተኙት ባንድ ነው፣ ስራ የሚሰሩት ባንድ ነው። በቃ ሁሉንም ባንድ ነው የሚሰሩት። ጠይብ፣ ከዛ ስከፍትላት ስትከታተል ከዛ ሙስሊሟ ትታ በሄደ ሰዓት ከስልኳ ታወርድና ታዳምጣለች። ከዛ እንደዛ ስታደርግ እንደዛ ስታደርግ ምን ትላታለች? ውክት ለሷ እህቴ ያ ጀሚላ እኔ እስልምናን መቀበል እፈልጋለሁኝ ትላታለች። በፊት ግን በጣም አክራሪ ናት፣ ትጸልላለች፣ ብዙ ነገር ታደርጋለች። እስልምናን መቀበል እፈልጋለሁ አለቻት። ከዛ ስትላት እሺ አለች። ከዛ አንድ ሙሐመድ የሚባል ቁርአን የሚያቀራን ልጅ ነበረ። አላህ ጀዛውን ይክፈለው። ለሱ ተደወለለት። ለምን ይቺ ጀሚላ የምላችሁ ጓደኛዬ ናት። በአንድ ነው ቃይዳን የምንቀራው። ቁርአንም ያቀራል፣ ቃይዳንም ያቀራል። ያን ሰው ማለት ነው። ከዛ ተደወለለት። ስሙ መሐመድ ነው። እናም ተይዞ ይሁን አላሁ አለም ብቻ ኡስታዝ ነው። አሙሂም ከዛ ተደወለለት፣ ሸሃዳን ተቀበለች። አሁን የምነግራችሁ ነገር ከኛ ከዛ ዲነል እስላምን ሁነን ተወልደን ካደግ ነው እሷ ትላንትና እየሰለመችው በጣም በእውነት ስለ የኡስታዞቹን ስም እንዲያለ ጥሪያት ብትላት ትጠራለች። በጣም ማለት ነው። እና አንዲት እህቴ ተነስታ ቁርአንን በረገጠችው ሰዓት ንቀሽ ታያት፣ ለአላህ ስጫት፣ ትጋለጣለች። ራሷን የናቀችው እሷን ነው፣ የረገጠችው ራሷን ነው፣ ፈጣሪዋን የረገጠችው። ምክንያቱም እንትና ዩቱብ ሳባ ሀቂቃ ፎቶዋን ወይንም ቪዲዮዋ ስለሌለኝ ነው እንጂ ማለት ነው። ባሰማችሁ ደስ ይለኛል። በጣም ነው ደስ የሚለኝ ባሰማችሁ ሳባን። እኔ አለች ወይንም 80 ቀን እስከሆነ ድረስ አለች ሙስሊም ነበርኩ አለች። ትክክለኛ ሃይማኖት ማን ነው? ዲነል እስላም ነው። አያችሁ፣ መሰከረች ራሷ። ግን እነሱ ወደ ክርስትና ሃይማኖት የሚሄዱት ምን ሲያደርጉ ነው? ምን ሲያደርጉ ነው? ወይንም 80 ቀናቸው ወይንም 40 ቀን ሆኗቸው ሄደው ቤተ ክርስቲያን በውሃ ሲጠመቁ የዛን ሰዓት ነው ክርስቲያን ነን የሚሉት ማለት ነው እንጂ ወይንም አንድ ሴት ልጅ ወይንም አንድ ወንድ ልጅ የሚወለደው አላህ ስብሐነ ወተዓላ ነው። ገብታችኋል? አላህ ስብሐነ ወተዓላ ከእስልምና ወደ ሌላ ይሄዳሉ፣ እንደገና መልሰው ወደ አላህ ይመለሳሉ። እኔ ይህንን የምለው ኦርቶዶክስ ሃይማኖት ጓደኞችን ወይንም እህቶችን ልነካ ፈልጌ አይደለም። ሙስሊም እህቴ ቁርአንሽ ዲንሽ እንዲከበርልሽ ከፈለግሽ የሰው ሃይማኖት አትንኪ። ሌላ እምነት ተከታይ እህቴ ማለት ነው ሃይማኖትሽ እንዲከበርልሽ ሃይማኖትሽ ተከብሮልሽ አንቺ እንድትከበሪ ከፈለግሽ ቁርአንን አትርገጪ፣ መጥፎ ነገር አታድርጊ ማለት ነው። አሁን ሐቂቃ ጎንደር ላይ ማለት እኛ በስንቱ ነው እኛ እንትን የምንጠነክረው ያለም በስንቱ ነው። ወንድሞቻችን እስር ቤት ራብ አለቁ። ወንድሞቻችን እስር ቤት በራብ ህፃናት አለቁብን። አብይ ዶክተር አብይ አህመድ ማለት ነው ጥርሱን በለጭ እያደረገ ህዝቡን ለመግደል ነው። ልንገራችሁ፣ ምክንያቱም የወሎ ህዝብ እንደዛ ደሟ ሲመጠጥ አይነሳም። ግን እስኪ አዲስ አበባ ላይ ይግቡና አንድ ቀን ዝም ይል እንዲሆነ አይልም፣ አይተነዋል። ምክንያቱም ያየን ነው የወሎ ተፈናቃዮች እንደዛ ሲሰቃዩ ግን አዲስ አበባ ሊገቡ ትንሽ ሲቀራቸው ነው መሮቹን ይዞ የሄደው ማለት ነው። ስለዚህ ዶክተር አብይ አህመድ ከፈለክ ይስማ፣ እኔ አልጨነቅለትም። ምክንያቱም እኔ በዘረኝነት ተነስቼ አይደለም፣ ግን በዲኔሳ እቆረቆራለሁ፣ ግን በዲን እስላምሳ እቆረቆራለሁ። እሺ አንገቴንም እንኩ፣ ስጋዬንም እንኩ፣ አጥንቴንም እንኩ፣ ብቻ ዲኔን አትንኩ። በዲኔ ቀልድ የለም አውቃለሁ። ዲኔ ባልፈቀደው መልኩ እንደዚህ ብዬ ሜዳ ላይ መውጣቴን አውቃለሁ። ግን ኢንሻአላህ ሁሉ ነገር ይስተካከላል በአላህ ፍቃድ። በሮመዳን በአመት አንዴ ነው። በአመት አንዴ፣ በአመት አንድ ጊዜ ነው እስልምና ጎዳና ላይ የሚፈጠረው። ጎዳና ላይ እኮ የሚፈጥሩት እኮ ምስኪን የተራበን ለማብላት፣ ኸይር ስራ ለመስራት ነው እንጂ እህሉን ወይንም ምን እናድርገው ብለው መጨፈሪያ እኮ አይደለም። የቤተ ክርስቲያን ቤት ስንት ቤት ነው የተቃጠለው? መስጂድ ስንት ነው የተቃጠለው? ከይኩሉ ባን ሀለቅጥ ቅንጭላት ላይ ባንወጣ አሪፍ ነው። ስለዚህ ትግሬ ትላላችሁ። ትላንት የኛን ወሎች አይደል እንዴ? ሀቂቃ እስላም ዲነል እስላምና እንትን ክርስቲያኖቹ እንዴት ነን? ሌላ ሃይማኖት ነው እንጂ አሁን የመጣው ዲነል እስላምና ኦርቶዶክስ ከፊት ከድሮ ያለ ነው። ገባችሁ? ሰአባ ኢቱብ ሰአባ አዳምጣት ገብታችሁ፣ ወላሂ ለአዚም ኢቱብ ሰአባን ገብታችሁ አዳምጡና ወደ እኔ እንትወላ። እኔ ትክክለኛዋን ይዤ ነው የመጣሁት። ያቺ ልጅ ማለት ነው ሰአባ ከሰማሽኝ ማለት ካዳመጥሽኝ ሰምታችሁ ከሰማችኋት ሰአባ ኢቱብ ሰአባ ማለት ነው ከሰማችኋት እኛ አለች እስከ ተጠመቅን ድረስ አለች ሙስሊም ነን አለች። ወላሂ ነው የምላችሁ እስከ ተጠመቅን ድረስ ሙስሊም ነን። ከተጠቀምን በኋላ በውሃ ከታጠቡ በኋላ ነው ክርስቲያን ሆኑ የሚባለው። ክርስትና ከተነሱ በኋላ በውሃ ይታጠቡና ክርስትና ይነሳሉ። እንደዛ ነገር ነው ክርስቲያን ነን የሚሉት ማለት ነው እንጂ ሴቲቱ ልጅ ወንድ ልጅ በ40 ቀን ሴት ልጅ በ80 ቀን ነው። ወንድ ልጅ በ80 ቀን ይሁን ሴት ልጅ በ40 ቀን ይሁን ብቻ እንደዛ ቤተክርስቲያን ሄዱና ይደግሱና ይጠመቃሉ። እስከዚያ ድረስ ግን 2 ወርም ከ20 ቀን ይሁን አንድ ወርም ይሁን ሙስሊም ናቸው። ሀታ ለው እናታቸው ማለት ነው እናታቸው እነሱን ከወለደ እነሱን ምሳሌ አሁን አንዲት እናት አለች። አሁን የሳባ እህት ወልዳለች አይደለ? ወልዳለች ግን ልጇ የ40 ቀኗ ወይንም 2 ወር ልጁ እስከተጠመቀ ድረስ ሙስሊም ትሆናለች ተመልሳ። ከዛ በኋላ ቤተ ክርስቲያን ክደው ነው እንደ አዲስ እንደገና የሚጠመቁት። ከተጠመቁ በኋላ እንደገና ክርስቲያን ነን ይላሉ ማለት ነው። እና ይህን ሁሉ ማወራችሁ እኔ ዲናችንን ወይንም የነሱን ዲን እየነካሁኝ አይደለም። በይሄው አጋጣሚ ኦርቶዶክስ እህቶቼ ወይንም ወንድሞቼ ቅር እንዳይላችሁ ይቅርታ። እኔ እናንተን ሃይማኖት ልነካ ፈልጌ አይደለም፣ ግን ትክክለኛው ሃይማኖት ዲነል እስላም ነው። ምክንያቱም እናንተ ከወለዳችሁም ሴቶችም ከወለዳችሁ በኋላ ልጆቻችሁ እስከሚጠመቁ ድረስ ተሰልማላችሁ። እንደ አዲስ ደግሞ በውሃ ታጥባችሁ ነው ወደ ክርስትና የምትሄዱት። ይህንን ኢቱብ ሰአባ ተናግረዋለች። እኔ አውቄው አይደለም፣ ራሷ ናት የተናገረችው። ግን እኔ አሁን እያልኳችሁ ያለሁት እኔ አሁን የሰው ሃይማኖት ከነካሁኝ የኔን ሃይማኖት ይነኩብኛል። ግን ሃይማኖቴን ለማስከበር ስል የሰው ሃይማኖት አልነካም። አንዷ ክርስቲያን እህቴ ተነስታ እድስሻለሁ ብትለኝ ሃይማኖቴን የምትነካብኝ ከሆነ አዎ ትድሽኛለሽ ነው የምላት። ትመችኛለሽ፣ እፈራለሁ፣ ትድሽኛለሽ ነው የምላት። ለምንድን ነው? ዲኔን እንዳትነካብኝ ነው እንጂ እሷን ፈርቻት አይደለም። አንድ ሰው ወይ ትመታኛለች ወይ እመታታለሁ። ገባችሁ? ግን ዲኔን ልትነካብኝ ከሆነ እፈራለሁ። ለምን? ዲኔን ለማስከበር ማለት ነው። ገባችሁ? ግን እኔ እንደዛ እያልኳት እሷ ጠብ ፈልጋ ከመጣች በዲናችን ወይንም በእስልምናችን ፊዲያ ማለፍ አያጠራጥረኝም። አንገቴንም እንኩ፣ አጥንቴንም እንኩ፣ ስጋዬንም እንኩ፣ ብቻ በዲኔ አትምጡ። በዲኔ ቀልድ የለም። እወዳታለሁ። በጣም ነው የምወዳት ዲኔን። ስለዚህ እና ይህን ያልኳችሁ እኔ ስለ ዘረኝነት ኑሬ ሳይሆን ጎንደር ሀቂቃ ገብታችሁ ብታዩት በጣም ያሳዝናል። በጣም ማለት ነው። ለምን የእነሱ ቤተ ክርስቲያን ራሱ ተመቶባቸዋል። የእኛም እንደዚሁ። ይህን ሁሉ የሚያደርገው ማን ነው? አብይ ነው። ጠይብ ፈሸክ እያለ ዶክተር አብይ አህመድ ውስጡን ላውን ፈሸክ እያለ ውስጡ ግን ምስጥ ነው። እሺ ስኪን ነው። እኔ አብይን አልፈራውም። አባቴ አይደለም መንግስት ነው እንጂ ማለት ነው። መንግስት ማለት ደግሞ ህዝቦቹን ሰትሮ የሚይዝ ነው።
ህዝቦችን አስማምቶ የሚይዝ ነው። እሺ፣ አብይ ግን ዘረኛ ነው። ለሚቆረቁራችሁ ይቆርቁራችሁ። ሁሉንም አይቼዋለሁ። ወሎ ላይ እንደዛ ተፈናቅለው፣ ወሎ ላይ እንደዛ መከራቸውን ሲያዩ ምንም አልመሰለውም ነበር። ነገር ግን አዲስ አበባ ሊገቡበት ሲሉ ጓደኞቹን ሰብስቦ ተነሳ። ገባችሁ? እና ይሄ ዶክተር ይሄ ዘረኝነትን አያሳይም? ስንት ህጻናት ነው ወሎ ላይ ስንት ህጻናት ነው የቀረው? ከእኛ እንኳ ቁጥር 15 ሰው ነው እኔ እንኳ ማውቃቸው የሞቱት ማለት ነው። ስለዚህ ليش ለምን? ስለዚህ እና ለማንኛውም እኔ ይሄንላችሁ የፈለግኩት ዶክተር አብይ አህመድ ከባድ ነው ማለት ነው። ለምን ليش? ጠብቁኝ እሺ ውዶቼ። ይችን ውብ የመሰለች ሀገር እንዴት ሳውዲ አረቢያም ሆነ ዱባይ፣ ባህሬን፣ ኩዌት፣ ማን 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 የሚባል ሀገር አላውቀውም። በነገራችን ላይ ቤሩት ምናምን እሱ ለለት ነው እንጂ ማለት ነው አይጠቅመንም። እሺ፣ የምትጠቅመን ይች ናት። ይቺ አረንጓዴ፣ ቢጫ፣ ቀይ ኢትዮጵያ ይች ናት። طيب፣ ስለዚህ ፍትህ አገራችንን ሰላም እንደሆነልን ነው። ዙሮ ዙሮ መግቢያችን የትም የትም ብለን ቀላውጠን ቀላውጠን የመዳምን ሽንት ቤት አጥበን መዳም ነገ ጧት አውጥታ ውጭ ላይ ስፍሻ ላይ ስትጥለንም መግቢያችን ኢትዮጵያ ናት። እሺ ተግባባን። ይህን ይመስላል። طيب፣ እና ለማንኛውም በረመዳኑ ተናገርኩ መሰለኝ። እኔ መጥፎ ነገር የተናገርኩት ነገር የለኝም። ከተናገርኩም አፉ በሉኝ። አፉ ተሌላ ብያለሁ። እኔ ያው አፉ በሉኝ። እኔ የተናገርኩት ስሜታዊ ሁኜ ከሆነ። ወሎ ላይ ሀቂቃ ስንት ምንም ያደረጉት ነገር የለም። ጎንደር ላይ ጎዳና ላይ ፍጡር አፈጠሩ። ምንም ያደረጉት ነገር የለም። መቅሪብ አዛን ሲል ማፍጠር ሲገባቸው ወደ ሶላት እየሄዱ እነሱ ግን ለምንድን ነው የሚገሏቸው? ወደ ማፍጠር መሄድ ሲገባቸው ወደ መሞት። ግን ችግር የለውም፣ ለዲኑ መሞት ሸሃዳ ነው። ምንም ጥያቄ የለባቸውም። ሸሃዳ ነው የሚገቡት የሚሞቱት እንትን የሚሉት ማለት ነው። ጥያቄ አይቀርብባቸውም። ምክንያቱም ለዲናቸው ስለሆነ ማለት ነው። ለዲናቸው ስለሆነ የሞቱት ምንም ጥያቄ አይቀርብባቸውም። ጠይብ፣ እና ይሄን ይመስላል። በተረፈ ሀዩ ስሜታዊ ሆነሻል ለምትሉኝ እኔ ካሁን በኋላ ስለ ዘረኝነትም ስለ ሃይማኖትም አላወራም። እና ውዷ ሙስሊሟ እህቴ ሃይማኖትሽ እንዲከበርልሽ ፈልገሽ ከሆነ ሃይማኖትሽን አክብሬ። ውዷ ክርስቲያኗ እህቴ ሃይማኖትሽ እንዲከበርልሽ ፈልገሽ ከሆነ አንቺ የሙስሊሟን ሃይማኖት አትንኪ ማለት ነው። እና ያቺ ልጅ እስልምና ተቀብላ ማሻአላ ተባረከላህ አሁን ላይ ዲነል እስላምን ተቀብላለች ማለት ነው። መጀመሪያ ግን ትንቃት ነበረ። ሶላ ስትሰግድም እንዲኸው ብዙም አልነበሩም። ግን እያለች እያለች ይከባበሩ ገባ፣ ወደ ክብር መጣች ማለት ነው። እየገባት እየገባት ከዛ ሀደሱን ስታዳምጥ ይችኛይቱ አብራ ታዳምጣለች። በቃ አለባበሳቸው ሆላቸው ስታይ በቃ ይቺ ልጅ ተመሰጠችና ዲነል እስላምን ወደ ትክክለኛው መንገድ መጣች ማለት ነው። እና ይህንን የምለው ውዷ እህቴ ቅር እንዳይላችሁ፣ እኔ እናንተን ሃይማኖት ልነካ አይደለም። እኔ ዝርዮቼ ክርስቲያን ናቸው። በነገራችን ላይ ዝርዮቼ ክርስቲያን ናቸው። ግን ኢንሻአላህ ወደ ትክክለኛው መንገድ አላህ ይመልሳቸው ማለት ነው። እነሱም ትክክል ነው ብለው ነው የሚያምኑት፣ እኛም ትክክል ነው ብለን ነው የምናምነው። ገባችሁ? እና እነሱም የመሰላቸውን ነው የሚያምኑት፣ እኛም የመሰለንን ነው የምናምነው ማለት ነው። እና አሁን ላይ ያለን እድል ምንድን ነው? ለወገኖቻችን አገራችን ሰላም ይሁንልን፣ አገራችን ሰላም ይሁንልን። ነገ ጧት ሳውዲ አረቢያም ሆነ ዱባይም ሆነ ባህሬም ሆነ የትም ቦታ ሆነን ተፈናቅለን የምንገባው ኢትዮጵያ ነው።
ኢትዮጵያ ኢትዮጵያ ብቻ ናት። የትም ቦታ መግቢያ የለንም። የትም ቦታ መንቀሳቀሻ ቦታ የለንም። ስለዚህ ኢትዮጵያ መግባት ከፈለግን አገራችን ሰላም ያርግልን። ዘረኝነትም አንፍጠር፣ ሰውም ሃይማኖት አንንካ፣ እኛም ሃይማኖት የእኛንም እንዳይነኩብን፣ እኛም የእነሱን ሃይማኖት እንዳንነካ በፍቅር በክብር እንኑር። አገራችንን ያ ረቢ አላህዋ ሰላም ያድርግልን። አገር ሰላም ሲሆን ነው እኛ የምንገባው። አገር ሰላም ሳልሆነ እኛ አንገባም። እስከ ዛሬ አገር ሰላም ቢሆንልን ያን ጦርነት ባይመጣ ወንድሞቻችን እስር ቤት ባልበሰበሱ ነበረ። ሮመዳን ሮመዳን ነው ወላሂ። አንዲት ኩብዝ ናት የሚበሏት፣ አንዲት ኩብዝ፣ በጣም ትንሽዬ ኩብዝ ናት። እና የሚተኙት ስራሚክ ላይ ነው። እንግዲህ ስራሚክ አስባችሁታል፣ እዛ ላይ ነው የሚተኙት። እኛ ደግሞ ንጹህ ጽድት ያለ አልጋ ላይ ፍራሽ ላይ ስንንከባለል እናድራለን። ወንድሞቻችን ባሎቻችን ደግሞ ስራሚክ ላይ ነው የሚተኙት። እና ፍትህ ፍትህ ማለት ነው ለእስረኞች፣ ለሀገራችን ሰላም ይሆንልን። እኔ በመጀመሪያ አገራችን ሰላም ይሆንልን። ሀቂቃ እንደ ኢትዮጵያ እኮ ላይ ምርጥ አገር የለም። አየሯ፣ ሁለ ነገሯ። እስኪ እኛ አሁን ማለት ነው ኢጃዛ ቤት ስሄድ በሬቱ ኳኳ ላይ ድንግጥ ነው የምለው። አገሬ ቢሆንሳ ግን አለለም። ለምን አገሬ ነው እና እንደዚህ ነው ማለት ነው። በይሄው ቀጥዬ ዛሬ ሰውን ከገባሁበት ማለት ነው። እኔ ህሜት አይደለም፣ እንስተካከል፣ አገራችን ሰላም ይሁንልን። የክርስቲያኗን እህታችንን ሃይማኖት አንንካ፣ የእኛን ሃይማኖት እንዲከበርልን። የእኛን ሃይማኖት ካከበሩልን የእነሱን ሃይማኖት እናከብርላቸዋል። የእኛን ሃይማኖት ካከበሩልን እኛ የእነሱን እናከብራለን። እነሱ የእኛን ካከበሩ እነሱ የእኛን ካከበሩ እኛ ደግሞ የእነሱን እናከብራለን። አገራችንን ደግሞ እንደዛ አገራችን ሰላም ትሆንልን፣ ፍቅር ትሆንልን። ይሄን ይመስላል እና like subscribe አድርጉኝ፣ አበረታቱኝ፣ ለጓደኞቻችሁ share share አድርጉልኝ። ካሁን በኋላ እኔ ስለ ዘረኝነትም ሆነ ስለ ሃይማኖት አላወራም። ትንሽ ስለ ጎንደር ሀቂቃ ትንሽ ውስጤን ስለተነካ ነው ይሄንን ያልኩት። ሙስሊም ከሆነ እኔም ሙስሊም ነኝ ለማለት ነው። እና ትንሽ ጎንደር ላይ ሀቂቃ ትንሽ ስቃይ ስላለ ነው ማለት ነው። እሺ እህቶቼ እንዴት ናችሁ? ደህና ናችሁልኝ? መጥቻለሁ ደግሞ ተመልሼ። አዩ አርከፈከፍሽብን እንደምትሉ እርግጠኛ ነኝ ማለት ነው። አሁን በእኛ መሽቷል፣ እየነጋ ነው፣ ይታያችኋል። ውት በጣም ገና እየነጋ ነው እና አሁን ሱብሂን ሰግጄ ነው እንደዚህ የምንቀሳቀሰው። እንደዚህ ትንሽ ልንቀሳቀስና ከዛ በነገራችን ላይ ማብራት ስለሌለው ደብዝዟል ማለት ነው። እንደዚህ እንቀሳቀሳለሁ። እዛ የስፖርት ነው ሪያዳ። እስኪ በእናታችሁ ነው ቁርአን እና ውዴቶቼ፣ ሳውዲ አረቢያም እኮ እንደዚህ ሆነችው ማለት ነው። እኔ ባላቅም ሲሉ ሰማለሁኝ። በጣም ስቃይ ነበረባት ከየመን ጋር ማለት ነው። ከየመን ጋር በጣም ስቃይ ነበረባት። አሁን እንደዚህ ብታምር እንደዚህ ውብ እኮን ማለት ነው። ስንት መከራ አይታ ነው፣ ስንት ተሰቃይታ ነው እንደዚህ ያመረባት። ማንኛውም የትም ቦታ ሀገር ሁሉም የትም ቦታ የትም ቦታ ሁሉም ቦታ ማለት ነው የትም ቦታ ያመረበት ስንት መከራ አየሩ ታያቻ። በነገራችን ላይ ዛሬ ትላንትና ጅሙአ ነበር አይደለ? እንትን አለ በረራ ነበረ ከጅዳ እንትን አለ ምንድን ነው የሚባለው? ከጅዳ በረራ አለ ያኔ ከጅዳ በረራ ስንት አየር መሰላችሁ? ጁሙአ፣ ሰኞ፣ ከዛ ሐሙስ መሰለኝ አይደል? አዎ ሐሙስ፣ ሰኞ፣ ጁሙአ፣ ሰኞ ይሁን ማስከኞ አይደለም፣ ሰኞ ብቻ እሮብ እንትና ሪያድ በሳምንት አንዴ ነው በረራ ያለው ሪያድ። ጅዳ ግን በሳምንት ሶስቴ መሰለኝ። እና ምክንያቱም የጅዳ እስር ቤት በጣም ብዙ ናቸው፣ ሀቂቃ ከምነግራችሁ በላይ ጅዳዊ ያው ከባድ ነው። ሀያት ምን አለብሽ ትንቀሳቀሻለሽ እያላችሁ ነው። አዎ ወላሂ እኔስ አልሐምዱሊላህ አየር አገኛለሁ። ያው አልሐምዱሊላህ። ያው አሁን ደግሞ ብታው ተፍትሽ አለ እያሉ ነው። ኢድ ኢጃዛ ልወጣ ነበረ። ምን ትሉኛላችሁ? ኢጃዛ ልውጣ አልውጣ? እስኪ comment ኢጃዛ አትውጪ ካላችሁኝ ማለት ነው አልወጣም። ኢጃዛ ውጪ ካላችሁኝ ደግሞ ኢጃዛ ውጪ ካላችሁ ውጪ የምትሉ አንድ ቁጥር፣ ኢጃዛ እንዳወጪ ሀያት የምትሉ ደግሞ ሁለት ቁጥር ትነኩ። ኢጃዛ ውጪ የምትሉ አንድ ቁጥር፣ ኢጃዛ እንዳወጪ ሀያት የምትሉ ደግሞ ሁለት ቁጥር፣ እንዲወጣ የማትፈልጉ ሁለት ቁጥር፣ እንዲወጣ የምትፈልጉ ደግሞ አንድ ቁጥር። እሷን እየተጫናችሁ እስኪ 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 በ comment አሳውቁኝ። ጠይብ እሺ የኔ ውዶች። እና ቅድም record ባወራሁት የተቀየማችሁ ካላችሁ አፉ በሉኝ፣ ይቅርታ ይቅርታ ጠይቃለሁኝ ተንበርክኬ በጣም ይቅርታ ያስቀየምኳችሁ ካላችሁ። እኔም ዝርዮቼ ክርስቲያን ናቸው ብያችኋለሁኝ። ምክንያቱም እንከባበር ነው ያልኩት። እሺ እኔ አሁን አንድ እህት አለችኝ፣ ወላሂ እሷም ሃይማኖቴን ታከብርልኛለች፣ እኔም ሃይማኖቷን አከብርላታለሁ። እና ክርስቲያን ናቸው የእኔም ዘመዴ ማለት ነው። እና እኔ ያው አባቴ ሙስሊም ነኝ አልሐምዱሊላህ እንጂ ዝርዮቼ ክርስቲያን ናቸው የበልጦቹ ማለት ወላሂ አክስቶቼ ምናምን ምናምን ክርስቲያን ናቸው የበልጦቹ ማለት ነው። እና ያው እኔ አባቴ ሙስሊም ስለሆነ ነው እንጂ ማለት እና የሰው ሃይማኖት አልነካም፣ ሃይማኖቴንም አትንኩብኝ። ዘረኛም አይደለሁም። ንጽድት ያልኩኝ ኢትዮጵያዊ ነኝ። ኢትዮጵያዊ፣ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ። አሁን እንዲሁ ሀቂቃ ማለት ነው። ዳን በሳዑዲ አረቢያ የምትቀኑት ነገር አላችሁ? እኔ በምን እንደምቀና ልንገራችሁ። በአረቦቹ አንድ ታለች አክስቴ ላይ ማለት ነው። አከጅም እንዴ በቃሻል ትለኛለች። እዛ እኔ ለህድ ያስብና ኢትዮጵያ ከዛ እና ሀዩ ለምን ኢትዮጵያ አከጅም ትለኛለች። እዛ ሀሊመዋ ኢትዮጵያ እንዳልሄድ ኔቱ ዋይፋይፉ ሸበካው እኔ እንዲሁ ሀቂቃ ኢትዮጵያ በሳዑዲ አረቢያ የምቀናው ነገር በምን ታውቃላችሁ? በገንዘባቸውም አልቀናም አልቀናም። አላህ ይሰጣልም ይነሳልም። ምንኪኑን የእነሱን ነስቶ እኛ ነገ ጧት ልንቀጥራቸው እንችላለን። እንዲሁ አንድ ጥያቄ ልጠይቃቸው እስኪ። ቆይ የጀመርኩትን ልጨርስ። እንዲሁ አሁን ማለት ነው በእነሱ እኔ ርዚቅ አልቀናም። አላህ ርዚቃቸውን ሊነቅጣቸው ይችላል፣ አይታወቅም። እና በርዚቅ አይኮራም። ግን አንድ ነገር የምነግራችሁ ማለት ነው ምንድን ነበር የምላችሁ መሰላችሁ?
መዳማችሁ ነገ ጧት መታ ላፎን ቆይ ያወራሁትን ትቼ አላወራሁትም ማለት ነው። እኔ የምቀናው በሳኡዲ ሆነ በአረብ ሀገራት የምቀናው አንደኛ የሆነ አንድ ሰው ገንዘብ ካለው ማሻአላ ይላሉ። እንኳን ብዙ ገንዘብና ማለት ነው ሀታለው ጨርቅ ገዝተው ስታዩ ጉሊ ማሻላ ጉሊ ማሻላ ጉሊ ማሻላ ጉሊ ማሻላ ነው የሚሉት። ወላሂ ነው የምላቸው። ጠይብ ማሻላ ይላሉ። የእኛ ደግሞ ማሻላ አይሉም። አሁን ማሻላ ማለት የማታውቁ ብዙም ታውቃላችሁ ብዙዎቹ። ግን ማሻላ ማለት ነው ያኔ የሰው አይን ይከላል። ያኔ ማሻላ ካልሽ የሰው አይን ይከላል እና ጉሊ ማሻላ ጉሊ ማሻላ ጉሊ ማሻላ ይላሉ ማለት ነው። ከዛ የኛ ማሻላ አንልም። ረገኝ ከሌ ይህን ያክል ግመልህ ላስገባ እራሱ ምን አለበት አረብ ሀገር ልጆቹን ሰዶ ሰዶ የአረብ ሀገር ብር እየበላ ነው የሚሉት። ወላሂ ነው የምላችሁ። እንዲህ አንዲት ሞዝሞዝ ብላ ትመጣለታለህ። ራሱ ምን አለበት ልጆቹን አረብ ሀገር ሰዶ ልጆቹን እንዲህ ያለ ቦታ ሰዶ ምናምን ይላሉ ማለት ነው። እና እኛ ደግሞ አላህዋ ያጠንክረን ያበርታን ኢንሻአላህ ባላህ ፍቃድ በሀገራችን ርዚቃችንን በሀገራችን ያርግልን፣ አገራችንን ሰላም ያርግልን። የቀረ ሁላ ውሸት ተሰርቶ ይበላል፣ ግን አገራችንን ሰላም ያድርግልን ማለት ነው። እና አንድ ጥያቄ ጠይቃችሁ እስኪ በ comment አሳውቁኝ እሺ። ይችን comment አሳውቁኝ እሺ። መዳማችሁ እናንተ እሷ ሰራተኛ ሆና እናንተ መዲያም ብትሆኑ ማለት ኢትዮጵያ መታ እንዴት አድርጋችሁ ቆይ የምታስፈገፍጓት? ዊ ጭውት ቆይ የምልባት የታባሽ ነስ እና ምንድን ቆይ የምታረጓት? ሀቂቃ እኔ እጫት ባል ነበር መቼም። እኔ እንዲያው በነገራችን ላይ ይቺ ሴትዮ እኔ ምስኪን ናት። ጠለብ ቤት የሰራሁባት እንዲያው ብትመጣልኝ ወላሂ አለቃትም ነበር። እንዲያው መከራ እንቆ ማሳያ ወላሂ ያች ስቅይት ቆይ የምታደርገኝ ወላሂ። እኔ የሄድኩት ከእናቲቱ ቤት ነው። ጠይብ እና እኔ ከእናቲቱ ቤት ነበርና የምሰራው ማለት ነው። ልጇን ታመጣለች። ወላሂ ልክ አሁን ወልዲያ ማለት ነው እንደ ወለዴ ልክ በአመቷ ደግሞ ወለደች። ያኔን 40 ቀኗ በወጣ ነው መሰለኝ ያረገዘኝ ወለደች። ከዛ የመጀመሪያውን በቆብረሽን ነበር የወለደችው። ከዛ ደግማ ረገዘች። ከዛ ሰነፍ ስለሆኑ ታውቃላችሁ ትመጣለህ እኛ ቤት ትመጣና እና በቃ እኔ ነኝ እንትን እምልላት የኔ ሀያት ቀይሪላት ምናምን ቀይሪላቸው ምናምን ትላለች። ከዛ ቀይራለሁ። ሀሊቡ እንዲፍት እያደረጉትና አታጸዳውም፣ ትውት ታደርገዋለች። እኔ አጽድቻለሁ። ካጸዳሁ በኋላ ሀሊቡ ሲደፋ ተደፋ እንኳ አትልም፣ ዝም ትላለች። ከዛ እኔ አላየውም። ልጆቹ ሲተኙልኝ እኔም ስራ የጨረስኩ ብዬ ስራዬ ስላላደለኝም ከዛ ተሀዲና ለምን አላጸዳሽም ብላ ወላሂ አንዴ ቀን ረረረረ እምባዬ ነው የሚመጣ ያ ነገር ትዝ ሲለኝ ወላሂ አልሐምዱሊላህ። እና እንዲያው ያችን ሴት ባገኛት እንዲያው ወላሂ ለአዚም እንዲያው ሌላ ምለው ነገር የለኝም። ሀገራችን ካብራን እንዲያው መተው ወላሂ እኔ እንዳሰቃያት ነው የምፈልገው።
እንደ ወላሂ እንደ አላህ እንደ ብቻ አልሐምዱሊላህ። እና እነሱ ደስታ የላቸውም ወላሂ። እኔ በአረቦቹ የምቀናው ነገር በምንድን ነው? በዋይፋይፉና በማብራቱ ነው። በቃ በማብራቱ አሁን ኢትዮጵያ ለሄድ አስብና አሁን ኢትዮጵያ ራሱ እነ እናቴን እያወራሁኝ ቆረጥ ይላል። የዛን ሰዓት እጭ ምን አስከደኝ ይላል። እና ያው እናት አባቶቻችንን ካገኘን ሸበካ ትዝ አይለንም። እናት አባቶቻችንን አገራችንን ከሀርነ ምንም አያስፈልገንም። ምክንያቱም የምንፈልገውን ሰው ስለምናገኝ ማለት ነው። እኛ ይመስልናል ሀይህ እንዲሁ ስልክ ለምዴን ሀይህ ማለት ነው። አሁን እኔ ያለሁ ስልኬን ከተውኩኝ ስራ አልሰራም። ጭራሽ ስራ አይሰራኝም። ላዚም ስልኬን ይዤ ነው ስተኛ ሻህን አደርገዋለሁ። ስነሳ ኸላስ ይዘዋለሁ። አለቀ። የፈለገ ቢሆን ስልኬን ጥዬ አልሰራም። በዚህ በኩል ሴትዬ ነው በጣም አመሰግናት። አላህ ጀዛዋን ይክፈላት። አትናገረኝም። እንደውም ሲደወል ካየ ሀያ ስልክሽ እየተደወለ ነው እንጂ የምትለኝ በስልክ በኩል በጣም ነው የማመሰግናት ሴትዬ ማለት ነው። አመሰግናታለሁ በይው አጋጣሚ። እና እዚህ ሰው ስለሌለን፣ ሀሳባችንን የሚካፈል ሰው ስለሌለ፣ ሲከፋንም ሲለንም ያው በስልካችን ስለሆነ ነው እንጂ አሁን ወላሂ ማለት ነው የኢድ አሁን ከኛ ቤት ከዚህ ወንድሞቿ ይመጣሉ፣ የወንድሞቿ ልጆች ይመጣሉ። ቢስሚላ ያ ሰላም ስብስብ ይላሉ። ሲዲው ይከፈታል። አሁን የኢድ ለታ ማለት ነው። ነገ እሑድ ነዋ ወይ ነገ ነው ወይ ሰኞ ነው አይደለ? ኢድ አላሁ አለም። ኸላስ ሙዚቃው ይደለቃል፣ ይጨፈራል። የዛን ሰዓት ወላሂ ለአዚም እኔ ስለጨፈሩ ልደት አለ። አንዲት የ6 ዓመት ልጅ አለ። 6 ዓመቷ አሁን እንግዲህ ማለት ነው ይከበርላታል። አንዲት በጣም የምወዳት ልጅ አለ። በጣም ነው የምወዳት። ሀቂቃ አትጠገብም ወላሂ ነው የምላችሁ። እና የእሷ ልደት አለ ማለት ነው። እና አልኩሽ በቃ ያኔ ማሻላ የተባረካላህ ማለት ነው። ወላሂ ላዚም በጣም ነው እንትን የምትለው ያኔ የምትወደደው። እና ለእሷ ሀዲያ ይመጣል፣ ኬኩ ይቆረሳል፣ happy birthday ይባላል፣ ይጨፈራል። አንድ ስም ያክል ሲዲ አለ ቦግልም ነው የሚለው። ተው እኔ ወላሂ ወላሂ ነው የምላችሁ፣ እኔ ማለት ነው ወላሂ ነው የምላችሁ። እኔ የምቀናው ያኔ የሚሰማኝ ተሰብስበው ባንድ ኢድን ስለሚያሳልፉት አንዳንድ ነገር ስለሚያደርጉት ነው እንጂ የሚሰማኝ ማለት ነው እነሱ ስለጨፈሩ ሀቂቃ ወላሂ ኬክ እንኳ ቀምሼ አላውቅም። ሴትዬም አሁን ልደት ታከብራለች፣ ሰውዬም ልደት ያከብራል፣ ልጆቹም በቃ ልደታቸውን ያከብራሉ። ግን ማለት ነው በፊት እንችቢ ምናምን ብለው ሲሰጡኝ ማለት ነው ሲጀመር እኔ ኬክ ምናምን ነገር አልወድም አልወድም፣ ጣፋጭ ነገር ምናምን አልጠቀም አልወድም። እና እንችቢ ምናምን ብለው ሲሰጡኝ ወስጄ ፍሪጁ አስቀምጥላቸዋለሁ። ግን ፈራውላ እበላለሁ። አሁን ላይ ግን ሀራም መሆኑን ሳቅ የልደት መብላት እንደማይፈቀድልን ሳቅ አልበላም። እነሱም አልበላም ብዬ ስለምመልስላቸው አይሰጡም። ሲሰጡኝም ደግሞ እምቢ ብሎ ይሰጣሉ። አሁን ልጆቹ ለምንድን ነው የልደቴን የማትበይልን ምናምን ብሎ ይቆጣሉ። እሺ ምናምን ልና ቀብልልና ፍሪጁ አደርገዋለሁ። ከዛ እንዲት የተክለፈለፈው ትመጣና አንስታ በልታው ትሄዳለች ማለት ነው። እና አሁን የኢድኔም እህቶቼ ጋራ ጓደኞቼ ጋራ ኢንሻአላህ ኢድን አሳልፋለሁ ብዬ አስቤያለሁ። ግን ተፍትሽ ነው፣ ቤት ሰበራም አለ እያሉ ነው ጅዳ። አላሁ አለም። እና እስኪ እኔ እናንተን ምክር እሰማለሁ። ሀዩ ኢጃዛ አትውጪ፣ ኢጃዛ አትውጪ ካላችሁኝ አንድ ቁጥርን፣ በጣም ነው፣ አንድ ቁጥርን፣ ሂጂ ካላችሁ ሁለት ቁጥርን። አሳሳኩት መሰለኝ። ኢጃዛ አትሂጂ የምትሉ ሁለት ቁጥርን። አዎ፣ አላሳሳኩም። ኢጃዛ አትሂጂ የምትሉ ሁለት ቁጥርን፣ ኢጃዛ ሂጂ ላፎን ሂጂ የምትሉ ሁለት ቁጥርን ብቻ አዳምጧለሁኝ። አዳምጣችሁ ስለደከመኝ ነው መሰለኝ። ኢጃዛ አትሂጂ የምትሉ ሁለት ቁጥርን፣ ኢጃዛ ሂጂ የምትሉ አንድ ቁጥርን። የበዛ እሄዳለሁ። Subscribe አድርጉኝ፣ like አድርጉልኝ፣ comment አድርጉልኝ፣ ለጓደኞቻችሁ share አድርጉልኝ። እወዳችኋለሁኝ። ንጹህ ኢትዮጵያውያን በጣም ነው የምወዳችሁ ብያችኋለሁ። በጣም በጣም ነው የማፈቅራችሁ። እወዳችኋለሁኝ። ሰላም ሁኑልኝ። በሀገራችን ሰላም ይብሮርድልን። መግቢያችን ኢትዮጵያ ናት። የሰው ሀገር ለብር ብለን እንጂ የመጣን ነው ልንኖርበት አይደለም። ሰርተን ለመቀየር ነው የመጣንበት። ስለዚህ ሀገራችን ሰላም ያርግልን ያ ረቢ አላህዋ፣ ኢንሻአላህ ሀገራችን ሰላም ያርግልን። ግማሹ በሃይማኖት፣ ግማሹ በዘረኝነት። ወላሂ እንዲሁ ሀገራችን መግቢያ ቀን የናፈቀኝ፣ ሀገሬ መግቢያ ናፍቆኛል። እና ይመስላል። Subscribe አድርጉልኝ፣ comment፣ share። Bye bye። ወዳችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።